የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበረ፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለ ዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ይህን ምንባብ እንደሰማችሁት በምንባብ ውስጥ የማናየው የተደበቀ ታሪክ ይቀድመዋል። ይህን ሁኔታ የሚያሳይ የታሪኩ ክፋይ ሌላ ቦታ አለ። እዚሁ መጽሐፍ ቅዱስ ውስጥ እጠቁማችኋለሁ። ብዙዎቻችን እንደምናውቀው በእስራኤል ታሪክ በጣም አስቸጋሪ ሰዎች ወይም አስቸጋሪ ነገስታት ተብለው ከሚጠሩት ውስጥ አንዱ ንጉሱ አክዓብና ሚስቱ ንግስት ኤልዛቤል ናት። ታውቃላችሁ አይደለም? ይሄን ኤልዛቤል ከክፋቷ፣ ከአመፀኝነቷ እና ከተንኮሏ ጽናት የተነሳ ስሟን የሰይጣን መንፈስ መጥሪያ እስከ መሆን ይበቃል። ለምሳሌ እኛ አንድ ሰው በዚህ በምናውቀው ሰው ኤርምያስ የሚባል ሰው ልናውቅ እንችላለን። ወይም ዳንኤል ወይም ጴጥሮስ የሚባሉ ሰዎችን እናውቃለን። ለምን? በእነዚህ ስሞች የሚታወቁ ቅዱሳን አሉ አይደለም? በእነዚህ ሰዎች ስም ዳንኤል በመጽሐፍ ቅዱስ ማን እንደሆነ እናውቃለን። ሙሴ ማን እንደሆነ እናውቃለን። እኔ ጋር ናቸው አይደል? መቼም AC ምናምን ሲከፈት ዛሬ አይደለም ማየት የጀመራችሁ። ዳዊት፣ ሙሴ፣ ነቢዩ ዳንኤል፣ ኤርምያስ ማን እንደሆኑ እናውቃለን። ስለዚህ አንድ ሰው በእነዚህ ሰዎች ስም ሲጠራ ምን ፈልጎ እንደሆነ እናውቀዋለን አይደለም? ወላጅን በእነዚህ ሰዎች ስም የሚጠራው ለምን እንደሆነ እናውቀዋለን። በአብዛኛው በመጽሐፍ ቅዱስ ተጽፎ የምናውቀው በደግ ሰዎች በመላእክት ስም ሚካኤል የሚባል ሰው አለ፣ ገብርኤል የሚባል ሰው አለ፣ ራጉኤል የሚባል ሰው አለ። አሉ ሰዎች ይጠራሉ አሁንም ድረስ። ለምን? ከነዚያ ከተቀደሱት በስማቸው በመጠራት የሚገኝ በረከት ስላለ፣ በረከት ስላለ። በግልባጩ ብቸኛ የምናገኘው ታሪክ የኤልዛቤል ታሪክ ነው። የኤልዛቤል ታሪክ ኤልዛቤል የሚባል መንፈስ አልነበረም። በኋላ ግን ክፉ መንፈስ የኤልዛቤል መንፈስ እየተባለ ይጠራል። ስሟን ወሰደ። ልክ እኛ የዳንኤልን ስም እንደምንወስደው፣ የኤርምያስን ስም እንደምንወስደው፣ የዳዊትን ስም እንደምንወስደው፣ የሚካኤል የገብርኤልን ስም እንደምንወስደው እግዚአብሔር ከክፋቷ የተነሳ ክፉ መንፈስ የኤልዛቤል መንፈስ ሲል እስኪጠራው ድረስ ክፋቷ የተገለጠ ሆነ። ምን አይነት ኃይለኛና ክፉ ሴት እንደነበረች ያስረዳል። ይሄ ያስረዳል። ራዕየ ዮሐንስ ላይ ለሰባቱ አብያተ ክርስቲያናት አለቆች ሲጻፍ ለአንደኛው እኮ በቃ ኤልዛቤልን ስም ስለምትላት እኮ ነው ያለው አይደለም? ሲገስጸው ኤልዛቤል የምትባል ሰው በዚያ ዘመን ኖር አይደለም፣ የእሷን መንፈስ ነው ኤልዛቤል ብሎ የጠራው። አያችሁ፣ ልክ እኛ የደጋግ ሰዎችን ስም እንደምንወስድ ሰይጣን በእርሷ ስም እስኪጠራ ድረስ ክፉ ሴት ነበረች። ለምን ይመስላችኋል እንደ የከፋች? በእውነት አሁን ሰው ሲከፋ አንዳንድ ሰዎች ሰው ሲከፋ ሳይሆን ላይከፋ ይችላል። የከፋ ሲመስለን ግን ሰው ሰይጣን እንለዋለን አይደለም? የካደ ሲመስለን ይሁዳ እንለዋለን አይደለም? እኔ ማለት ተገቢ ነው አይደለም እያልኩ ያለሁት እንለዋለን፣ ግን እያልን ነው ያለ ነው እኛ ማለት እንደማንችል ወንጌል ስለሚከለክል ማለት ነው። ከስድስቱ ቃላት አንዱ በኦሪት ከአስርቱ ትእዛዝ።